ኤልያስ እንዴት ነበር ሙዚቃ የሚሰራው ያልሽ እንደሆነ፣ ኤልያስ በአንድ ጊዜ በተለይ የቴዲ አፍሮ የመጀመሪያው አልበም hit ካረገ በኋላ completely የአድማጩ ጆሮ shift ከማድረጉ በተጨማሪ ወደ ኤልያስ ሁሉም ናቸው ወደ ኤልያስ የዞሩት። አድማጩም የኤልያስ ሙዚቃ ካልሆነ አልጥም አለው። በቃ እሱ በጣም ለስለስ ያለ ነው፣ brass ኦቹ፣ string ኡ፣ የሚጫወተው ነገር በጣም የሚያምር ነው። አድማጩ በሙሉ ጆሮ ወደዛ ሄደ። ከዛ በተጨማሪ ሙዚቃ ቤቶቹም ወደ እሱ ነው focus ያደረጉት። ኤልያስ አለበት የሌለበት መባል ጀመረ።
ሙዚቃው ራሱ ጎራ ከፈለ።
ልክ የሆነ ፊልሙ ላይ ማህደር ያለችበት የሌለችበት አንድ ወቅት ይባል እንደነበረው ኤልያስ ጋር ነው። አይ ኤልያስ ጋር ከሆነ ተብሎ እነ አምባሰል እነ ኤሌክትራ ዋጋ ያወጡልሻል፣ መሸጥሽ እርግጠኛ ነው። ኤልያስ ጋር ካልሆነ ከባድ ነው።
ይሸጣል።
አዎ፣ ምንም ጥርጥር የለውም። ተደማጭነቱም ጥርጥር የለውም። ኤልያስ ጋር መሆኑ ሁሉ ነገር ዞረ። አርቲስቶቹ በሙሉ ልክ በዛው መጠን ኤልያስ ላይ ተረባረቡበት ማለት ይቻላል።
አዎ በሚገባ። ከዛን ጊዜ ጀምሮ እንግዲህ ያው እየገነነ እየገነነ ህልፈተ ህይወቱ እስከተሰማበት ድረስ አድማጩንም ድምፃዊውንም እዛው ምሽግ አድርጎ በደንብ ወደ ራሱ ከትሞ የያዘ ትልቅ አቀናባሪ ብዙ ነው።
አዎ፣ እሱ እኮ ነው በጣም ከባድ የሚሆነው። የሚገርምሽ በእነዚህ ከ20 ዓመታቶቹ ውስጥ አብዛኛውን በተለይ በጣም በጣም ሙሉ ጊዜ የሰራባቸው የሚባሉት
አዎ ስራዎች አሉ።
ጊዜያት ከ10 ዓመት በላይ የነበሩትን ጊዜያቶች ኤልያስ መልካ ከስቱዲዮ ፍጹም ሳይወጣ 3 ቀን ያለ እንቅልፍ ሰው ይሰራል።
አዎ፣ እሱ ደግሞ ሌላኛው ገጽታው ነው።
አዎ፣ ሲያቀናብር አዳር አቀናብሮ ውሎ ነገም ተነገ ወዲያ 3 ቀን nonstop ቀኑን ሌሊቱን ያለማቋረጥ የተለያየ ዘፋኞች ድምፃዊኖች ይቀያየራሉ። ኤልያስ ግን እዛው ላይ ነው። ሁሉንም ለማስደሰት ጥረት ያደርጋል። ከዛ በኋላ 3 ቀን ደግሞ faint ነው የሚያደርገው እና ይሄ ራሱ system ኡ ላይ ከፍተኛ የሆነ pressure ግፊት እንዲኖር ፈጥሯል ተብሎ ነው ወደ በኋላ ለመጣው
ምናልባት ትምህርት ይሆናል። ግን አሁን ይሄ እዚህ ጋር አብዛኛውን ነገሮች ስንሰራ በልኩ መስራት አለብን። ምናልባት የሆነ ጊዜ እኛ ምንም ለጤናችን ትኩረት ያልሰጠናቸው ነገሮች በኋላ ላይ ሊጥሉን ይችላሉ።
አዎ፣ ከባድ ነው የሚሆነው። የሆነ ጊዜ ላይ ስራችንን አስበን ይሆናል ሙሉ ጊዜ የምንሰጠው፣ ግን በኋላ ላይ ራሳችን ላይ የሚያመጣው ነገር አለ።
መዘዙ ብዙ ነው።
ከዛ በኋላ የሙዚቃ አቀናባሪዎች አይተሽ ከሆነ ትንሽ ሰብሰብ ቆንጠጥ የማለት ነገር አለ ብዙዎቹ ጋር። ኤልያስም እንደዚህ ሆኖ ነው ከፍለዋል። ስለዚህ ብለው ትንሽ ሰዓታቸው ምናምን ወደ ራሳቸው የማሰብ ነገር ብዙዎቹ ላይ እንደዛ አይነት ነገር አለ። ኤልያስ ግን
አንዳንዴ እኮ የግል ህይወትም እኮ የሚባል ነገር አለ አይደለ? የቤተሰብ የግል ህይወት ይኖርካል። እሱን ግን እሱን ሁላ ነው በቃ ገታ አድርጎ
በቃ ለዓላማ ነበር የኖረው። ሙዚቃውን እንደ ኃላፊነት ነው ተቀብሎት የነበረው። የመጡትን ድምፃውያኖች በሙሉ ሳያሳዝን በጣም በተቻለው መጠን ሰርቷል። ኤልያስ እንግዲህ በስቱዲዮ ውስጥ በሙዚቃ ቅንብር ይሄ ቀረሽ የሚባል አይደለም። ለሁሉም ኤልያስ ለየት የሚያደርገው አንደኛው ነገር ምን መሰለሽ፣ ለአንድ አይነት ነገር አይደለም የሚጠቀመው። ለሁሉም ድምፃውያን የተለያየ አይነት ነገር ይጠቀማል። በተለይ ከሆነ ጊዜ በኋላ አሁን እነ ኩኩን እስከሚሰራበት እና አረጋኸኝ እስከሰራበት ሰዓት ድረስ የነበረው ኤልያስ የሆነ አይነት ኤልያስ ነው። ለመጡት ድምፃውያኖች በጣም ጊዜ በዝቶበት track ኦች መቀየሪያ ጊዜ፣ ሙዚቃ ማጣጣሚያ ጊዜ አልነበረው። ከዛ በኋላ ግን የሆነ ጊዜ ገታ አረገና ደግሞ ሌላ አይነት አዲስ ኤልያስ ተፈልፍሎ ተወለደ። ከዛ በኋላ እንደማመጡ እሱን ደግሞ እንመለስበታለን።